አሳስ ነበር፣ ትልቅ መሰረት ነበር እና ያንን እናያለን። الإسلام وعتق العبد፣ እስልምና እና ባሪያን ነፃ ከማድረግ፣ የሰው ልጅ ነፃ ከማድረግ አንጻር እናያለን። የሰው ልጅ ከማዳን በጥቅሉ። ከዛ خطة الإسلام في معالجة مشكلة الرق ማለት ነው። ባሪያን በፊት የባሪያ አስተዳደር የሚባል ነበር ወይም የባርነት ዘመን የሚባል ነበር እና ያንን እስልምና እንዴት ነው ያከመው? እንዴት ነው ቀስ በቀስ ሊያስቀር የቻለው? እንዴት ነው? መፍትሄዎቹን ጭምር እናያለን ማለት ነው። እስልምና የሄደበትን process ለሰው ልጆች ነፃነት፣ ባርነትን ከናካቴው ለማጥፋት የሄደባቸውን step ኦች እናያለን። ከዛ በመቀጠል حرية التملك في الإسلام፣ እስልምና ውስጥ ንብረት የማፍራት፣ ንብረት የመያዝ፣ እያንዳንዱ ሰው ንብረት እንዲኖረው ይፈልጋል። ቤት፣ ያኔ ልጆቹ፣ ንብረቶቹ፣ ሌሎችም ማንኛውም ነገሮች የ fixed asset ም ደግሞ financial asset ም የገንዘብ በ cash ም ሊሆን ይችላል፣ በ kind ም ሊሆን ይችላል። መሬት ይኖረዋል፣ እቃ ይኖረዋል፣ መኪና ይኖረዋል፣ ብዙ ንብረቶች ይኖሩታል ማለት ነው። የሚጨበጥም አይጨበጥም እውቀትም ይኖረዋል እና እነዚያን ንብረቶቹን የመቆጣጠርና የማስተዳደር ነፃነት ይፈልጋል የሰው ልጅ የራሱን ንብረት። ስለዚህ እስልምና እንዴት ነው እሱን የሚመለከተው የሚለውን እናያለን። ስለዚህ እስልምናና የአንድን ነገር የመምለክ ወይም የመቆጣጠር የባለቤትነት ነፃነት የሚባለውን ነገር እናያለን። ከዛ የግል መብት፣ የግል ቁጥጥር ወይም የግል ባለቤትነት፣ የግል ንብረት የምንለው አይደለም፣ የግል ይዞታ እስልምና ውስጥ ምን ይመስላል፣ የግል ይዞታ እንዴት ይታያል የሚለውን ነገር እናያለን ማለት ነው። ስለዚህ የግል ይዞታስ በምን መንገድ ነው የሚገለጸው? ይሄ እንግዲህ ፖለቲካውንም ዓለምም ይነካካል ማለት ነው። ስለዚህ በተቻለ መጠን ያንን ነገር ለማሳየት እንሞክራለን፣ እስልምና ውስጥ ያለውን ነገር ማለት ነው። ከዛ الملكية الجماعية في الإسلام፣ ከዛ ይሄኛው የግል ይዞታ አለ አይደለም፣ የግል ባለቤትነት የሚባለው የግልን ሀብት፣ የግል ንብረት ማለት ነው። ይሄኛው ደግሞ የማህበረሰብ ንብረት ሲሆንስ፣ የማህበረሰብ ንብረት ሲሆን እስልምና የህዝብን ሀብት፣ የህዝብ ሀብት አሁን የተባለ ይጠራ የለም፣ የህዝብን የማህበረሰብን የጋራ ሀብት የሚባለውን ነገር እስልምና እንዴት ነው የሚመለከተው የሚለውን ነገር እናያለን ማለት ነው። ስለዚህ መገለጫዎች ውስጥ ምን ይመስላሉ የሚለውን ነገር ተራ በተራ የምናየው ነገር ይሆናል ማለት ነው። التملك غير المشروع፣ እንደገና ደግሞ ከሸሪዓ ውጭ غير المشروع የሆኑ፣ ከሸሪዓ ውጭ የሆኑ ባለቤትነት claim የምናደርግበት ይኖረናል። አንድ ሰው ይሄ ይገባኛል ጥያቄ ሲነሳ፣ ክርክር ሲነሳ ማለት ነው፣ ሰጣ ገባ፣ እሱን ነገር ደግሞ እስልምና እንዴት ያስተናግደዋል? ከህግ ውጭ ሲሆን ባለቤትነት ጥያቄ ከህግ ውጭ ሲሆን እንዴት ይመለከተዋል እስልምና የሚለውን ነገር እናያለን። ከዛ ቀጥለን ደግሞ التملك لغير المسلم፣ ሙስሊም ያልሆነ የሆነ ሰው ንብረት ሲያፈራ፣ ሀብት ሲያፈራ እንዴት ነው እስልምና በእኩልነት የሚያስተናግደው? እውነት እስልምና ፍትሃዊ ነው? እሱን እናያለን። ብቻ ርዕሰው በጣም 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 አንገብጋቢ የሆነ issue ነው። الزوجان في الإسلام፣ ባለትዳሮች እስልምና ውስጥ መብቶቻቸው ግዴታዎቻቸው ምን ይመስላል? ተመልከቱ። ይሄ እንግዲህ ጥቅል እስልምናን ለማሳየት ነው የምንሞክረው። እሱን እናያለን። ለመግቢያ ያህል የሆነ ነገር እንልና دعائم الأسرة في الحضارة الإسلامية፣ እኔ የቤተሰብ የሚባለው ነገር ለሁሉም ስልጣኔ፣ ለማህበረሰብ፣ ለዓለም፣ ለሀገር፣ ለዓለም ስልጣኔ እና መበጀት ምንድን ነው? መሰረት ነው። ስለዚህ في الحضارة الإسلامية በእስልምና ስልጣኔ ውስጥ የቤተሰብ አበርክቶ የሚለውን ነገር ለብቻ እንመለከታለን ማለት ነው። እንግዲህ አላህ ይወፍቀን። الرهبانية في العصر الحديث፣ አሁን በዘመናችን ያለ የመመነንና የመመንኮስ ዓለም አለ። አሁን በፊት ነበር አይደለም መመነን መመንኮስ የምንለው በገዳም ምናምን እየገቡ የሚባለው። አሁን ደግሞ ዘመናዊ ሆኖ ራሱን ታድሶ መጥቷል። አሁን ይሄኛው በሃይማኖት በኩል ነው። ሃይማኖት የለሽም ሆነው የሚመንኑ ሰዎች አሉ። ግልጽ ነው። የሚመነኩሱ ሰዎች አሉ፣ በሸይጣን መንገድ ማለት ነው። ስለዚህ እሱን እናያለን ማለት ነው። من أهداف الزواج፣ ከትዳር ዓላማዎች፣ የትዳር ዓላማዎች ምንድን ናቸው? معايير الاختيار الزوجين في الإسلام፣ ባለትዳሮች የሚመራረጡበት መገለጫዎች። በምን መስፈርት ነው ሚስትህን የምታጨው? በምን አይነት መስፈርት ነው ባልሽን የምታጨው? እሱን እናያለን፣ እስልምና ውስጥ ያለውን ማለት ነው። ከዛ ከሳይኮሎጂውም አንጻር፣ ከስነ ልቦና ዓለሙም አንጻር ኢንሻአላህ ጎን ለጎን እየዳሰስን እንሄዳለን ማለት ነው። ይሄ በተለይ በሰፊው ዳስሰዋለሁ ኢንሻአላህ ኢንሻአላህ።
عقد الزواج في الشريعة الإسلامية፣ እስልምና ውስጥ ያው ትዳርን ስንመሰረት እንዴት አድርገን ነው ኒካህ የምናደርገው፣ process ኡ step የሚለውን ነገር ነው። የኛው ከመረጣው ከጠበሳው ምናምን ከምንለው በኋላ ያለውን ማለት ነው፣ ወደ ገደለው ሲገባ አላህ ይወፍቀን ብቻ። ሌላው ከትዳር በኋላ ያው ልጆች ይኖራሉ፣ ቤተሰብ ይኖራል እና ያንን ከትዳር በኋላ ልጆች ቤተሰብ ይኖራሉ። ያንን الأبناء في الإسلام ልጆች ይኖራሉና ልጆቻችን ስናሳድግ፣ ስንቀርጻቸው፣ ቤትን ስናስተዳድር ልጆቻችን በእስልምና ምን አይነት ቦታ ይኖራቸዋል? እስልምናና ልጆችና environment፣ ብዙ ጊዜ አሁን ልጆች ያው የአካባቢ ተጽዕኖ ነው አይደለም? ሁላችንም የአካባቢያችንም ተጽዕኖ አለብን እና ልጆችና የአካባቢ ተጽዕኖ ከዚያ አስተዳደግ ጋር በተያያዘ አብረን እርስ በርስ እናነሳዋለን ማለት ነው። ቆላልፈን ማነው አስተሳስረን ይሄንን ከስነ ልቦናው ዓለምም አብረን እንዳስሰዋለን። ከዚያ በኋላ የልጆች መብቶች ምን ይመስላሉ፣ ከመወለዳቸው በስተፊት ከተወለዱ በኋላ ያላቸው መብት ምን ይመስላል የሚለውን ነገር እናያለን። ልጆች ከመወለዳቸው በስተፊት መብት አላቸው እናውቃለን አይደል? በህፃን ማህፀን ውስጥ እያሉ ማለት ነው። ከዛ ከተወለዱ በኋላ ደግሞ ሌላ መብት አላቸው። እሱን አብረን እናያለን ማለት ነው ኢንሻአላህ። አላህ ይወፍቀን። ከዛ ደግሞ ተሕሲኑሁ ሚን ሸይጣን፣ ያው ልጆቻችንን ከሰይጣን ያኔ ከሸይጣን ስለመጠበቅ፣ ከሸይጣን ጠብቀን ጠሃር አድርገን ልጆቻችንን ማሳደግ ንጹህ አድርገን እሱን እናያለን ኢንሻአላህ። አላህ ይወፍቀን። ከዚያ እንደዚሁ ደግሞ ሐቁሁ ፊል ሐያት፣ በህይወት የመኖር፣ በህይወት ሲኖሩ ምን ምን ሐቆች አሏቸው የሚለውን ነገር እናያለን። በዕደ ዊላደቲሂም ያለውን ቅድም እንዳወራ ነው ከተወለዱ በኋላ እናያለን። ምን ምን ነገር ነው ማድረግ ያለብን ልጆች ሲወለዱ ስናሳድጋቸው ምን ይመስላል ምናምን የሚለውን ነገር እስከ መጨረሻው ሲጠቡ፣ ትምህርት ቤት ሲገቡ እያልን እንሄዳለን። ልጅነታቸውን ወጣትነታቸውን እንዴት እንጠብቃለን የሚለውን በሰፊው እንዳስሰዋለን። አላህ ይወፍቀን ብቻ። ከዛ ዋሊደይን ወላጆች እናትና አባት ያው በእኛ ላይ መብት አላቸውና የእናትና የአባቶቻችን መብት ይሄ በጣም ወሳኝ ነው። ስለዚህ እሱን እናትና አባቶቻችን በእኛ ላይ ያላቸው መብቶች ምንድን ናቸው? እኛም ነገ ከነገ ወዲያ እናት አባት እንሆናለን አይደለም? ይሁንም እንኖራለን ከኛ መሀል። ስለዚህ ወላጆች ምን አይነት ሐቅ አላቸው የሚለውን ነገር እኛ ልጆች ወልደን ምናምን ጥሩ ልጆች እንዲኖረን ቤተሰብ እንዲኖረን እንፈልጋለን አይደለም? ስለዚህ ከማ ተዲኑ ቱዳን ነው የሚባለው። ደግሞ አንተ እንደምታደርገው እንደምትውለው እንደምታደርገው እንትን ግብረ መልሱ በዛው ልክ ነው የሚሰጥ። በጎ ነገር ለወላጆች ከዋልን በጎ ነገር ያገኛል፣ ልጆቹ በጎ ይሆናሉ። ለወላጆቹ ክፉ የሆነ ሰው ግን ብዙ ጊዜ ያው ልጆቹ ክፉ ነው የሚሆኑት። ያው الجزاء من جنس العمل፣ ያው ሁል ጊዜ ከምንድን ነው ያው ሰው የዘራውን ነው የሚያጭደው፣ የእጃችንን ነው የምናገኘው ማለት ነው። ከዛ አንጻር ይህን ሁሉ ነገር ለመዳሰስ እንሞክራለን። ከዚያ በኋላ እንደዚሁ ደግሞ ስለ ዝምድና ደግሞ የበለጠ ደግሞ እናያለን። ዝምድና በእስልምና ያለው ቦታ፣ አስፈላጊነቱ፣ የዘመድ መብቶች ምንድን ናቸው፣ ዝምድናን መቀጠል እንዴት ይታያል የሚለውን እናያለን። ከዛ ደግሞ ስለ ወንድማማችነት እናያለን። ይሄ በተለይ በጣም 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 ወሳኝ የሆነ issue ነው። ይሄንን በጣም ኮስተር ብዬ አፉ በሉኝ፣ ኮስተር ብዬ ከምናገርባቸው ነገሮች አንዱ ነው። በተለይ ሙስሊሙን በተመለከተ በተለይ نعم። ስለዚህ እስልምና ላይ ያለው አሳሳቢነቱ፣ እኹዋ፣ ስፍራው፣ ደረጃው እሱን ነገር ለማሳየት እንሞክራለን። تكافل في المجتمع الإسلامي፣ እስልምና ላይ መረዳዳትና መደጋገፍ ሲባል ጠቅላይነቱ ምን ያህል ነው? አካታችነት የምንለው ማለት ነው። አዳራሽነት የሚባል ነገር ሁሉንም ሰው ባዳረሰ መንገድ እንዴት ነው መደጋገፍ የምንችለው? ብዙ ችግረኞች አሉ፣ እንዴት ነው ማዳረስ የምንችለው? ይሄ በተለይ ይሄ NGO ላይ ፕሮጀክት ላይ ምናምን ለሚሰሩ የሆኑ ሰዎች በጣም ጠቃሚ መነሻ ground step ይሆናቸዋል ብዬ አስባለሁ። እሱን ነገር ለማሳየት እንሞክራለን። ከዚያ በኋላ እስልምና ውስጥ ያለውን ፍትህ እንደዚሁ قيمة العدل في الإسلام ቦታውን፣ ደረጃውን፣ መውቂፉን ቅድም እንዳልኳችሁ እናውላ። ረሕማ፣ ስለ ረሕማ እናወራለን። ግልጽ ነው። تحريم الظلم في الإسلام፣ እስልምና ውስጥ በደል ምን ያህል ግፍ በጣም የተወገዘ ነገር እንደሆነ እናያለን። الرحمة في الإسلام፣ እስልምና ውስጥ እዝነት የሚባለው ነገር እስከምን ድረስ ነው መታየት ያለበት ወይም ደግሞ በምን መንገድ ነው እስልምና እዝነትን የሚያሳየው የሚለውን ነገር እናያለን። ከዛ ስለ ረሕማ በተመለከተ በሰፊው እንናገርበታለን። ለሰው ልጅ እርስ በርስ ያለን መተዛዘን፣ ለእንስሳቶች ጭምር ራሱ እንዴት እስልምና ማዘንን እንዳስተማርን እሱን ጭምር እንመለከታለን ኢንሻአላህ። العلاقة بين المسلمين وغير المسلمين ያልነውን ቅድም እንደዚሁ እናያለን ኢንሻአላህ። ከዚህ ኪታብ ጋር እስከ መጨረሻ ድረስ በዚህ መንገድ ምንቀጥል ይሆናል ማለት ነው።
አላህ ስብሓነሁ ወተዓላ እኔንም በምናገረው ነገር የምጠቀም አላህ ያድርገኝ፣ እናንተንም ደግሞ በምትሰሙት ነገር የምትጠቀሙ አላህ ያድርጋችሁ። ያው ሰፊ ነው ደቂቃው። ያም ሆኖ ግን ኢንሻአላህ የመጀመሪያ ፕሮግራም ስለሆነ ነው በዚህ መንገድ የመጣሁት። አጠቃላይ ያለውን ከዚህ በኋላ በተከታታይ የምንሄድባቸው ነገር ማሳወቅ ስላለብኝ ነው እና በእነዚህ issue ዎች ኢንሻአላህ እናወራለን። ሌሎችም ደግሞ ርዕሰ ጉዳዮች ደግሞ እንደዚሁ ሰፋ ያሉ ርዕሰ ጉዳዮች በስሮቻቸው sub ርዕሰ ጉዳይ ወይም ደግሞ ያው ከዛ ቀጣይ ቅርንጫፍ ያላቸው ርዕሰ ጉዳዮችንም ደግሞ የያዙ ጥቅል የሆነ አጀንዳም ደግሞ ከዚህ በተሻለ መንገድም ደግሞ ይዤ እመጣለሁኝ። ይሄን ግን ኢንሻአላህ ሙሰልሰል በሆነ መንገድ፣ ተከታታይ በሆነ መንገድ እንደምንቀጥልበት ላሳውቃችሁ ፈልጌ ነው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። እንግዲህ ኢንሻአላህ ይህን ፕሮግራም በተቻላችሁ መጠን share በማድረግ ለሌሎች እንዲደርስ ለማድረግ ሞክሩ። ኢንሻአላህ የእስልምናን ውበት ነው የምናሳይበት። አላህ ደግሞ ኢኽላስ ካለን በስራችን ላይ ደግሞ የበለጠ ደግሞ ብዙ የሚያዳምጥና የሚጠቀም ሰው ደግሞ እናገኛለን ብለን እናስባለን። ኢንሻአላህ ከዚህ በኋላ ከኔ ጋር በቋሚነት እንደምንቀጥል ተስፋ አለኝ። አላህ ደግሞ ያንን ኡምንያ ወይም ያንን ተስፋ አላህ ያሳካው ኢንሻአላህ። እናንተም ደግሞ ባልኳቸው መንገድ share እያደረጋችሁ፣ like ም በማድረግም subscribe ም በማድረግ ብንተጋገዝና ብንደጋገፍ በጣም ደስ ይለኛል። ኢንሻአላህ ባለኝ ነገር ለማበርከት፣ ያለኝን እውቀት እንግዲህ ወደፊት መጥቼ ለማበርከት ከዚህ በኋላ ኢንሻአላህ ቃል እንገባለሁኝ። አላህ ደግሞ ባልኩት ነገር ላይ የምገኝ አላህ ያድርገኝ፣ አላህ ያግዘን። እናንተንም እኔንም በዚሁ ሂደታችን ላይ የምንጠቀም አላህ ያድርገን። አውፍ በሉ ደግሞ እንግዲህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።